በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች እንደምን አላችሁ? እኔ ዛሬ የማቀርብላችሁ ስለ ታቦተ ስለ ህዳር ጽዮን ታሪክ ይሆናል። ተከታተሉ። የመጀመሪያው ጥያቄ ጽዮን ማለት ምን ማለት ነው ይላል። ጽዮን ማለት ቃሉ የዕብራይስጥ ጽዮን ሲሆን ጸወነ ስጋ ጸወነ ነፍስ ማለት ነው። ይህም የነፍስም የስጋም አምባ መጠጊያ ማለት ነው። ጽዮን በብሉይ ኪዳን ማን ማን ናቸው ለሚለው ጥያቄ ጽዮን በብሉይ ኪዳን ታቦተ ጽዮን እንዲሁም የዳዊት ከተማም ጽዮን ትባል ነበረች። ሕዝቡም ጽዮን ይባላል። እስራኤል ራሷ ጽዮን ትባል ነበረ። በሐዲስ ኪዳን ደግሞ ጽዮን የምትባል ማናት ለሚለው በሐዲስ ኪዳን እመቤታችንና ቅድስት ቤተክርስቲያን ናቸው። ይህም የተባለበት ምክንያት ነብዩ ዳዊት አስቀድሞ እምነ ጽዮን ይብል ሰብ ብሎ ሕዝቡ ሁሉ እናታችን ጽዮን ይላል ብሎ ስለተናገረ ጌታችንም እነኋት እናታችሁ ብሎ እመቤታችንን ስለሰጠን ይህ ትንቢት ተፈጽሞባታል። እስራኤላውያን ታቦተ ጽዮንን ከአላውያን ነገስታት ይጠጉባት ነበርና እመቤታችንም የኛ መጠጊያ ነችና። ህዳር ጽዮን ለምን ይከበራል የሚለው ህዳር ጽዮን የሚከበርበት ምክንያት በኤሊ ዘመን ከምርኮ ወደ እስራኤል መመለሷን ምክንያት በማድረግ ነው። እንዲሁም እዝራ የተባለ ነቢይ ከፋርስ ወደ ባቢሎን ተማርኮ ሳለ ጽዮንን በምታለቅስ ሴት አምሳል አይቷልና። ይህኛው ደግሞ ከኛ ከሀገራችን ታሪክ ጋር የተያያዘ ነው። ይኸውም ታቦተ ጽዮን ወደ ኢትዮጵያ በቀዳማዊ ምኒልክ በህዳር 21 ቀን የገባችበት ቀን ስለሆነ ነው። እንዲሁም አክሱም ጽዮን የተመሰረተችበትና ዳግመኛም እድሳቷ ታድሶ የተመረቀበት ቀን ስለሆነ ነው። የካህኑ ኤሊ ማንነትና የስራ ድርሻ ምን ነበር የሚለው ጥያቄ ካህኑ ኤሊ መስፍንም ካህንም ሆኖ 40 ዘመን ገዝቷል። ከዚህ ቀደም ክህነትን ከምስፍና ምስፍናን ከክህነት አጣምሮ የያዘ አልነበረም። ካህኑ ኤሊ ግን ክህነትን ከምስፍና ምስፍናን ከክህነት አጣምሮ የያዘ ነበረ። የኤሊ ልጆች ስምና በእግዚአብሔር ፊት የሰሩት ኃጢአት ምንድን ነበር ለሚለው የኤሊ ልጆች ፊንሐስና አፍኒን ይባላሉ። እነርሱም እግዚአብሔርን የሚያስቀይም ሶስት አርእስተ ኃጣውእ ሰርተዋል። የመጀመሪያው የሰሩት ኃጢአት በቀዳማይ ሰዓተ ሌሊት በርቶ በቀዳማይ ሰዓተ መዓልት የሚጠፋ የነበረውን ፋና በባዶ ደብተራ ሙሴ ሲበራ ቢያድር ምን ይጠቅመዋል ብለው አስቀርተውታል። ሁለተኛ ደግሞ እስራኤላውያን መስዋዕት ሲሰው ገና ስቡ ሳይጨስ የወደዱትን ነጥቀው ይወስዱ ነበረ። ሶስተኛ ደግሞ መባ ይዘው ይመጡ የነበሩ ሴቶችን ያስነውሩ ነበርና እነርሱም ይህንንስ ከቤታችን መቼ አጣነው ብለው ቀርተዋል። የኤሊ ልጆች ክፉ ስራ ለሀገርና ለሕዝብ እንዴት ሊተርፍ ቻለ ለሚለው ለሀገርና ለሕዝብ የተረፈበት ምክንያት አንደኛ ሕዝቡን ወክለው ስለሚሰሩ ሲሆን፣ ሁለተኛ ደግሞ ሕዝቡ የእነሱን ነውር እያወቀ ከስልጣናቸው ባለማዋረዳቸው የተነሳ የእነሱ መጥፎ ስራ ለሀገርና ለሕዝብ ተርፏል ማለት ነው። የኤሊ ልጆች ሲበድሉ ታማኝ ሆኖ የተገኘው ካህን ማን ነበር ለሚለው ታማኝ ሆኖ የተገኘው ካህን ሳሙኤል ነው። እርሱም ታቦተ ጽዮንን እያገለገለ የሚኖር የስዕለት ልጅ ነበረ። አንድ ቀንም ተኝቶ ሳለ ጌታ ጠርቶ ኤሊ ልጆቹን ከመበደል አልከለከላቸውምና ልፈርድበት የነገርኩትን ልፈጽምበት ተነስቻለሁና ብሎ የእስራኤልን መመታት፣ የታቦተ ጽዮንን መማረክ እንዲሁም የአፍኒን የፊንሐስን የኤሊንም ሞት ነገረው። ሲነጋም ኤሊ ወደ ሳሙኤል ሂዶ እግዚአብሔር የነገረውን አንድ ሳያስቀር እንዲነግረው ጠየቀው። እርሱም ሲነግረው ልጆቼንስ ብነግራቸው አልሰማ ብለዋል፣ እንግዲህስ የወደደውን ያድርግ ብሎታል። ታቦተ ጽዮን ለምን ተማረከች ለሚለው ጥያቄ ታቦተ ጽዮን የተማረከችበት ምክንያት በሕዝቡ ኃጢአት ሲሆን እነርሱም ራሳቸውን ሳያጠሩ ታቦተ ጽዮንን ይዘው በመሄዳቸው የተነሳ ተማርካለች ማለት ነው። ታቦተ ጽዮን ተማርካ የቆየችባቸው ሀገሮችና ያደረገቻቸው ታምራት ምን ምንድን ናቸው ለሚለው አንደኛ ሳሙኤል ምዕራፍ 5 እስከ ምዕራፍ 6 የቆየችባቸው ሀገራት መጀመሪያ ከኢሎፍሊ ወደ አዛጦን፣ ከአዛጦን ወደ ጌት፣ ከጌት ወደ አስቀሎና፣ ከአስቀሎና ወደ ሳሚስ፣ ከሳሚስ ወደ ኢያኮኒዮ፣ ከኢያኮኒዮ ወደ አሚናዳብ ቤት ተቀምጣለች። ልጁ አልዓዛርንም ካህን አድርገው ሹመውታል። ያደረገቻቸው ተአምራት ደግሞ ዳጎንን ገለባብጠዋለች። ይኸውም ዳጎንንና ታቦተ ጽዮንን አንድ ላይ ቢያስቀምጧቸው ዳጎንን በላይ ታቦተ ጽዮንን በታች አድርገው ቢያስቀምጧቸው ዳጎንን ቀጥቅታዋለች ወይም ገለባብጠዋለች ማለት ነው። እንዲሁም አዛጦን በሚባለው ሀገር ሀገሩ በሙሉ በአይጥ እንዲሞላ አድርገዋለች። በአጠቃላይ በየሄደችባቸው ሀገሮች ሁሉ ብዙ ተአምራትን አድርጋለች። ከዚያም የሀገሩ ሰዎች ይህን ሁሉ ተአምራት ስላደረገችባቸው ሊመልሷት ችለዋል ማለት ነው። ሲመልሷትም የሰጧት ስጦታ አምስት የወርቅ ምስል እንዲሁም የወለዱ ላሞችን ከጥጆቻቸው ለይተው አምስት የወርቅ ምስል እንዲሁም የወለዱ ላሞችን ከጥጆቻቸው ለይተው ሰጠዋታል። የወርቅ ምስሉ አይጥ በሀገራቸው ስለተፈጠረ እንዲሁም አምስት መሆኑ ደግሞ የኢሎፍሊ ነገስታት አምስት ስለነበሩ ነው። ላሞቹ ደግሞ የመናንያን ምሳሌ ናቸው ማለት ነው። የመናንያን ምሳሌ ናቸው ማለት ነው። ታቦተ ጽዮን ስትመለስ የተቀበሏት ሰዎች ያገኙት በረከትና ያልተቀበሏትስ ምን ገጠማቸው ለሚለው፣ የተቀበሏት ሰዎች ለምሳሌ የአቢናደር ቤቱ በበረከት ተሞልቷል። የአቢናዳብ ቤትም የጽዮን ማደሪያ ሆኗልና፣ ያልተቀበሏት ደግሞ ተቀጽፈዋል። የታቦተ ጽዮን በረከቷ ረድኤቷ በእኛ ላይ ይሁን።